ጤና ይስጥልን የእንደኛ ቤተሰቦች፣ አሁን የዕለቱን ወሬ ትሰማላችሁ። በዛሬው የጋራ ቆይታችን በአማራ ክልል ፖሊስ በብርቱ ሲፈለግ የነበረው የፋኖ መሪ ዘመነ ካሴ ተይዟል። ይህንን ጉዳይ ትሰሙታላችሁ። በሌላ በኩል ደግሞ በኢራን በርካታ ሴቶች ተቃውሟቸውን ለመግለጽ ሂጃባቸውን ማቃጠላቸው ተሰምቷል። በዝርዝር እንነግራችኋለን። በተለያዩ ወንጀሎች ተጠርጥሮ ሲፈለግ የነበረ ነው የተባለው ዘመነ ካሴ ዛሬ በቁጥጥር ስር መዋሉን የአማራ ክልል ፖሊስ ገልጿል። በክልሉ ፖሊስ ኮሚሽን የታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ በሰጡት መግለጫ ዘመነ ካሴ በህብረተሰቡ ጥቆማ በሕግ ቁጥጥር ስር ውሎ ምርመራ እየተካሄደበት ነው ብለዋል። በባህር ዳር ከተማ ቀበሌ 3 በአንድ ግለሰብ መኖሪያ ቤት ተደብቆ በህብረተሰቡ ጥቆማ መያዙን የአማራ ፖሊስ ኮሚሽን የታክቲክ ወንጀል ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ አስታውቋል። በወቅቱ ከ500 ሺህ ብር በላይ በኤግዚቢት የተያዘ ሲሆን ቀሪ የምርመራና የፍተሻ ሂደቶች እየተከናወኑ መሆኑን ከአማራ ፖሊስ ኮሚሽን የተገኘው መረጃ ያመላክታል። ዘመነ ካሴ በአማራ ክልል በጎጃም አካባቢ የሚንቀሳቀሰውና ራሱን የአማራ ህዝባዊ ኃይል ፋኖ በማለት የሚጠራውን ቡድን በበላይነት ይመራል። የማዕድን ሚኒስቴር በሶማሌ ክልል የተገኘውን የተፈጥሮ ጋዝ አልምቶ ኤክስፖርት ለማድረግና ለተጨማሪ የፔትሮሊየም ፍለጋና ልማት በዚሁ አካባቢ ለማካሄድ ፍቃድ ላገኘው ለቻይናው ፖሊጂሲኤል ኩባንያ የሰጠውን ውል ማቋረጡን እወቁልኝ ብሏል። የማዕድን ሚኒስትሩ ታከለ ኡማ እንዳሳወቁት መንግስት ኩባንያው ያለውን አቅም ተጠቅሞ እንዲሰራ ለማድረግ ጥረት ቢያደርግም ኩባንያው የሚጠቀምበትን የማልማት የፋይናንስና ቴክኖሎጂ አቅም ማሳካት ስላልቻለ ዛሬ መስከረም 11 2015 ዓ.ም ጀምሮ ውሉ ተቋርጧል ብለዋል። በቀጣይ ኩባንያው መንግስት እንዲያሟላ የጠየቀውን ቅድመ ሁኔታዎች የሚያሟላ ከሆነ ዳግም የሚስተናገድበት እድል እንዳለም ሚኒስትሩ አክለዋል። የትግራይ ኃይሎች የኢትዮጵያና የኤርትራ ወታደሮች መጠነ ሰፊ ጥቃት ከፈቱብን ሲሉ ከሰዋል። የትግራይ ኃይሎች በኤርትራ ወታደሮች መጠነ ሰፊ ጥቃት እንደተከፈተባቸውና ከባድ ውጊያ ከኤርትራ ጋር በሚያዋስኗቸው አካባቢዎች መካሄዳቸውን ተናግረዋል። የትግራይ ክልል ከኤርትራ ጋር የሚዋሰኑባቸውን በርካታ አካባቢዎችን በመጥቀስ ጥቃት እንደተከፈተባቸው የተናገሩት የህወሓት ቃል አቀባይ አቶ ጌታቸው ረዳ ናቸው። በተጨማሪም አቶ ጌታቸው የኢትዮጵያ መከላከያና የአማራ ኃይሎች ተሳትፏል ሲሉ ከሰዋል። ይህንን በተመለከተ ከኢትዮጵያም ሆነ ከኤርትራ መንግስት እስካሁን የተሰጠ ይፋዊ ምላሽ የለም። የኢትዮጵያ ቆይታቸውን አጠናቀው ወደ ሀገራቸው የተመለሱት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ትላንትና ለጋዜጠኞች በሰጡት መግለጫ ግን የኤርትራ ሰራዊት ሰሞኑን ድንበር አቋርጦ ወደ ትግራይ ክልል ስለመግባቱም አሜሪካ እንደምታውቅ መናገራቸውን ሮይተርስ መዘገቡ ይታወሳል። ማይክ ሀመር የኤርትራ ጦር ከድንበር ማዶ የሚያደርጋቸውን እንቅስቃሴዎች ስንከታተል ቆይተናል ካሉ በኋላ ይህንኑ የኤርትራ እንቅስቃሴ ሀገራቸው እንደምታወግዝም ተናግረዋል። ሮይተርስ የዜና ወኪል ያነጋገራቸው ሁለት የእርዳታ ድርጅት ሰራተኞች በድንበር አካባቢ ከባድ ውጊያ እየተካሄደ እንደሚገኝ አመልክተው ነገር ግን የኤርትራ ወታደሮች ወደ ትግራይ ክልል ተሻግረው መግባታቸውን በተመለከተ ሊያረጋግጡ አልቻሉም። የአሜሪካ መንግስትና የአውሮፓ ህብረት የኤርትራ ሰራዊት ዳግም ወደ ተቀሰቀሰው ጦርነት ተመልሰው መግባታቸውን በመጥቀስ ተቃውሞ ማሰማታቸው ይታወቃል። ባለፈው ነሐሴ መልሶ የተቀሰቀሰው የሰሜን ኢትዮጵያ ጦርነት ተጨባጭ መረጃ ማግኘት አስቸጋሪ በሆነበት ሁኔታ እንደቀጠለ መሆኑን ከትግራይና ከአማራ ክልል የተለያዩ ቦታዎች የሚወጡ መረጃዎች ያመላክታሉ። የህወሓት መሪዎች በኢትዮጵያና በኤርትራ ሰራዊቶች ጥቃት እየተፈጸመባቸው መሆኑን ሲገልጹ ከሁለቱ ሀገራት ባለስልጣናት በኩል ግን እስካሁን የተባለ ነገር የለም። ጥቃቱም ከተከዜ እስከ ኢሮብ መከፈቱን የጠቀሱት አቶ ጌታቸው ረዳ በማይኩሊ፣ በዝባን ገዳና፣ በአዲ አውላና በራማ እንዲሁም በጾሮና እንዲሁም በዛል አንበሳ አካባቢዎች ከባድ ውጊያ መደረጉን አመልክተዋል። ይህንንም ተከትሎ የትግራይ ኃይሎች ወታደራዊ እዝ የተባለው አካል ጦርነቱ የትግራይ ህዝብን ኢላማ ያደረገ ነው በማለት የክልሉ ህዝብ የተከፈተበትን ጥቃት ለመመከት ለአጠቃላይ ጦርነት እንዲነሳ ጥሪ የሚያቀርብ መግለጫ ይፋ አድርገዋል። ካገረሸ 4 ሳምንታት ያስቆጠረውን ጦርነት ለማስቆምና ድርድር እንዲጀመር ለማበረታታት አዲስ አበባ ሰንብተው ወደ ዋሽንግተን የተመለሱት የአሜሪካ መንግስት ልዩ ልዑክ ማይክ ሀመር ኤርትራ ተመልሳ ወደ ግጭቱ መግባቷ አገራቸውን እንዳሳሰባት ገልጸዋል። ማይክ ሀመር ከ10 ቀናት በላይ በኢትዮጵያ በነበራቸው ቆይታ ጠቅላይ ሚኒስትር አብይን ጨምሮ ከከፍተኛ የመንግስት ባለስልጣናት፣ ከአፍሪካ ህብረትና ሌሎች ከሚመለከታቸው አካላት ጋር መወያየታቸውንም ገልጸዋል። ልዩ መልእክተኛው ከአዲስ አበባ ወደ አሜሪካ ከተመለሱ በኋላ ማክሰኞ መስከረም 10 2015 ዓ.ም ለጋዜጠኞች በሰጡት ማብራሪያም በትግራይ ኃይሎችና በፌዴራሉ መንግስት መካከል ያለውን ግጭት ለማስቆም ዋነኛ እንቅፋት የሆነው በሁለቱም ወገኖች በኩል ያለው አለመተማመን ነው ብለዋል። 2 ዓመት ሊሞላው የተቃረበውን ጦርነት በድርድር ለማብቃት አሜሪካን ጨምሮ የአፍሪካ ህብረት ለወራት የዘለቀ የሽምግልና ጥረት ሲያደርጉ ቢቆዩም ቢያንስ ውጊያው መልሶ እንዳይከሰት የሚያደርግ ዘላቂ የተኩስ አቁም ስምምነት ማስገኘት ሳይችሉም ሰንብተዋል። ኦሉሴጉን ኦባሳንጆ የአፍሪካ ህብረትን ወክለው በተደጋጋሚ ከአዲስ አበባ ወደ መቀሌ ሲመላለሱ ቆይተው ድርድር የመጀመር ተስፋ እንዳለ ቢገልጹም ይህ ነው የሚባል ውጤት ግን እስካሁን አልታየም። በሐምሌ መጨረሻ ላይ አምባሳደር ማይክ ሀመርን ጨምሮ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ቬበር እንዲሁም ሌሎች ዲፕሎማቶች በመቀሌና በአዲስ አበባ በነበራቸው ውይይት ድርድር ከሚጀመርበት ደረጃ ላይ መድረሳቸውን የሚያመላክት ተስፋ ተፈጥሮ እንደነበር ይታወሳል። ነገር ግን ከዚህ በኋላ በ2 ሳምንት ጊዜ ውስጥ ለወራት ጦርነቱን ጋብ አድርጎት የነበረው የሰብአዊ እርዳታ አቅርቦት ተኩስ አቁም ተጥሶ ጦርነትም ዳግም ተቀስቅሷል። ሀመር ዋሽንግተን ላይ ትላንት አሁንም የድርድር ተስፋ እንዳለ አመልክተዋል። ሁለቱም ወገኖች የጦርነት አማራጭን ትተው በጠረጴዛ ዙሪያ ለመቀመጥ የሚያስችል ደፋር ውሳኔ እንደሚወስኑ ተስፋ አለኝም ብለዋል። ጦርነቱ መልሶ ከተቀሰቀሰ በኋላ የኤርትራ ጦር ጥቃቶችን ሰንዝሮብናል ሲሉ በተደጋጋሚ ሲከሱ የነበሩት የትግራይ ኃይሎች በቃል አቀባያቸው በአቶ ጌታቸው በኩል ማክሰኞ ዕለት እንዳሳወቁት አሁንም መጠነ ሰፊ ጥቃት የኤርትራና የፌዴራል መንግስት ሰራዊት ከፍቶብናል ሲሉ ከሰዋል። በኢራን በርካታ ሴቶች ተቃውሟቸውን ለመግለጽ ሲሉ ሂጃባቸውን አቃጠሉ። በኢራን የሂጃብ ሕግን በመተላለፏ በሞራል ደንብ አስከባሪዎች በቁጥጥር ስር ከዋለች በኋላ ለሞት የበቃችውን ግለሰብ ተከትሎ በርካቶች ተቃውሟቸውን እያሰሙ ነው። በዛሬው ዕለትም በርካታ ሴቶች ሂጃባቸውን ያቃጠሉ ሲሆን ለአምስተኛ ቀንም ተቃውሞው ቀጥሏል። ተቃውሞውም ከዋና ከተማዋ ቴህራን ወደ ሌሎች ከተሞችም ተዛምተዋል። ተቃውሞውንም ተከትሎ ሁለት ወንድ ተቃዋሚዎች በጸጥታ ኃይሎች በተተኮሰ ጥይት መገደላቸውን የመብት ተሟጋቾች ይታወቅ ብለዋል። ግድያው የተፈጸመው በሰሜን ምዕራብ በኡርሚያና በፒራሻህር ግዛቶች አካባቢ ነው። በደቡብ ክልላዊ ሽራዝ ግዛትም የፖሊስ ረዳት ተገድሏል ተብሏል። ማህሳ አሚኒ ሂጃብ አልለበሽም በሚል በሞራል ደንብ አስከባሪዎች ድብደባ ተፈጽሞባት ለሞት በቅታለችም ተብሏል። የማህሳን ሞት ተከትሎም በርካቶች የሂጃብ ሕጎችንና የሞራል ደንብ አስከባሪዎችን በመቃወም በተቀሰቀሰ ሁከት ቢያንስ ስድስት ሰዎች ተገድለዋል ተብሎም ይታመናል። የ22 ዓመቷ ኩርዳዊት ማህሳም ለ3 ቀናት ያህል በጽኑ ህሙማን ክፍል ከቆየች በኋላ ነው ሕይወቷ ያለፈው። ቴህራን ውስጥ ከወንድሟ ጋር በነበረችበት ወቅት ነው የሞራል ደንብ አስከባሪዎች የሂጃብ ሕግ ጥሰሻል በሚል በቁጥጥር ስር የዋሏት። በሕጉ መሰረት ሴቶች ሂጃብ መጠምጠም እንዲሁም ክርናቸውንና እግራቸውን የሚሸፍን ሰፋ ያለ ልብስ መልበስ ይጠበቅባቸዋል። እስር ቤት ከገባች በኋላም ራሷን ስታ ጽኑ ህሙማን ክፍል ውስጥ ገብታ እንደነበረም መረጃዎች ጠቁመዋል። ፖሊስ የማህሳን ጭንቅላት በዱላ እንደደበደበና መኪና ውስጥም እንዳጋጯት ሪፖርት መደረጉን የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ከፍተኛ ኮሚሽነር ናዳ ኤል ነሺፍ ተናግረዋል። ፖሊስ በበኩሉ ተደብድባ ነው የሞተችው የሚለውን የካደ ሲሆን ድንገተኛ የልብ ድካም እንዳጋጠማት ተናግሯል። ነገር ግን ቤተሰቦቿ ጤናማ እንደነበረች ተናግረዋል።